እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። ዝነኛ፣ ታዋቂ፣ ሀብታም ትሆናላችሁ። ሚሊዮነር ትሆናላችሁ። የህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ እዚህ ይጀምራል። በየዙሩ 25 ሺህ ብር፣ እንደገና በታክሲ ጊዜ አሸንፍ በሰባተኛው መኪና፣ እንደገና በታክሲ ጊዜ በሰባተኛው ቤት የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ የልጅ ልጅ ጭኖ የሚከንፍ መኪና እዚህ ከመጣችሁ ነው የምትወስዱት። እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ ነው እዚህ የምትመጡት። ትስቃላችሁ። ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ባለ ሊብሬ ነው የምትባል፣ ባለ ካርታ፣ ወይ ሊብሬ ወይ ካርታ። ሁላችሁም ትመጣላችሁ። እንዴት ነው የምትመጡት? YC ትሉና በፈለጋችሁት ቋንቋ YC YC 7696 text ታደርጋላችሁ። ከዛ ትመጣላችሁ። እየሳቃችሁ አድርጉ። ጀምሯል። ጀምሩ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነጻነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። በየዙሩ 25 ሺህ ብር፣ እንደገና በተከሰተ ጊዜ በሰባተኛው መኪና፣ እንደገና በተከሰተ በሰባተኛው ቤት ሊብሬ ወይ መኪና። የኋላሸትና የኃይለ ማርያም ቤተሰቦች ናቸው ለቤትና ለመኪና የሚሻሙት። ሻሞ እንላለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ። ዝነኛ፣ በጣም ታዋቂ፣ ስቃችሁ በየዙሩ 25 ሺህ ብር። እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ ጥሩ ጠረን ያለው ሰው፣ ዋጋ ያለው ሳቅ ትስቃላችሁ። እዚህ ስትመጡ ሊብሬ ይሰጣችኋል። እዚህ ስትመጡ ካርታ ይሰጣችኋል። ሰባት ሰው የሚጭን ሱዙኪ ኤርቲጋ የ2022 ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ አዲስ መኪና ተሳፍሮ የመጣ፣ ማንንም ያላሳፈረ፣ እንደገና ማንም ያልኖረበት ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው እዚህ የምትመጡት። YC 7696 text ታደርጋላችሁ። 7696 YC ብላችሁ፣ YC ማለት Y የቤተሰብ፣ C ጨዋታ ማለት ነው መሰለኝ። YC 7696 ላይ ነው ትመዘገባላችሁ በፈለጋችሁት ቋንቋ። እሺ፣ እጃችሁን ወደ ታች። ቀድሞ የነካ ጥያቄውን ይጀምራል። እናንተ እንግዲህ አዲሶች ናችሁ። ባለፈው አሸናፊዎች በሆነ እክል ምክንያት ሳይመጡ ቀርተዋል። ያ እክል ከተቀረፈላቸው እክሉን ቀርፈው የሚመጡበት ሁኔታ ይመቻቻል። ያም ከተመቻቸ በኋላ ከእናንተ አሸናፊ ጋር ባለ እክልተኞቹ ተጋጥመው ወደሚቀጥለው የሚሄዱበት አጋጣሚ የሰፋ ነው የሚሆነው። እሺ፣ እኔ እንደጨረስኩ ጊዜ አላችሁ፣ ምንም ሰከንድ የለው። እኔ እንደጨረስኩ እንደገባችሁ፣ አንድ ሐኪም የበሽተኛውን አፍ አስከፍቶ ጠጋ ብሎ ጉሮሮን በሚመለከትበት ሰዓት በሽተኛው፣ ደግመዋለሁ። አንድ ሐኪም የበሽተኛውን አፍ አስከፍቶ ጠጋ ብሎ ጉሮሮን በሚመለከትበት ሰዓት በሽተኛው ምን ባላደረገ ብሎ ሊመኝ ይችላል? ኦ ሲፈን።
አፉ ባልሸተተ።
አፉ ባልሸተተ፣ ባልተነፈሰ። እሺ፣ አንደኛው መልስ ነው። ቆይ፣ እሺ፣ ለመልሱ እሺ፣ ግን አንደኛው መልስ ነው። ይሄን ካልመለስክ እሱ ይሄዳል። አንተ የተሻለውን መመለስ ሞክር።
ወደ ውስጥ በደንብ ባይገባ፣ በደንብ ባያስከፍተው።
ምኑን? ስንት አፍ አለው ብለህ ታስብ? እሺ፣ ከእነሱ ነው የሚጀምረው። እንዲህ እንዲህ ያለ ሰውዬ። ስለዚህ ነርስ እግር መያዝ ነው ስራው ማለት ነው እኮ። አፍሰት ገብቶ ነው የሚያክመው። እነሱ ሰፈር ሐኪም ውስጥ ገብቶ ሶፍት። አንድ ሐኪም የበሽተኛውን አፍ አስከፍቶ ጠጋ ብሎ ጉሮሮ በሚመለከትበት ሰዓት በሽተኛው ምን ባላደረገ ብሎ ሊመኝ ይችላል? አንደኛው መልስ ባላስመለሰ፣ ባላስመለሰ። ሁለተኛው ባላጋሳ።
ለዚህ ነው ምግብ ሳትበሉ ሆስፒታል ነው የሚባለው ለካ። ሶስተኛው ባላሳለው፣ አራተኛው ባልተነፈሰ፣ ባልተነፈሰ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የህይወታችሁ አንድ እርምጃ ወደፊት ፈቀቅ የሚልበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ሀብታም፣ ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር፣ እንደገና በታከሰ ጊዜያቸው በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ ምኑም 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 ያልዞረ፣ ተሳፍሮ የመጣ ማንንም ያላሳፈረ፣ ነጭም ጥቁርም ጭስ የሌለው አዲስ መኪና፣ ሰባት ሰው የሚጭን፣ የልጅ ልጅ ጭናችሁ እልም ነው። ያሻችሁን ጭናችሁ ያሻችሁ ቦታ። እንደገና በታከሰ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ለመምጣት የሚያስፈልገው መሳቅና YC 7696 ብሎ ተመዝግቦ መምጣት ብቻ፣ ሌላ ነገር ድንገት አይሆን፣ ውይ ድንገት አይሆን፣ ድንገት ጸጉር ቤት፣ ጸጉር ቤት ድንገት ሰው አለ። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
የኃይለ ማርያም ቤተሰቦች ሲፈን፣ ዮሐንስ እና ዮሐንስ እና ሳባ ይታዩኛል። ሁለት ዮሐንስ አለ ቤታችሁ ውስጥ።
Square። ዮሐንስ square።
አዎ፣ ዮሐንስ square። እሺ ሲፈን፣ እስቲ እነማን ናቸው አስተዋውቀኝ።
እሺ፣ እኔ ያው እንደምታ ሲፈን እባላለሁ። ዮሐንስ ይባላል።
እባላለሁ የአባት ስም አይደለም መቼም።
ያው ኃይለ ማርያም ቤተሰብ ስለሚል።
እሺ እኮ ኃይለ ማርያምን አስተዋውቀኝ።
እሺ፣ ሲፈን ለማ።
እሺ።
ዮሐንስ፣ ይቅርታ አባቱን ስም አላውቅም፣ ግን ቤተሰብ ነው።
እሺ።
ዮሐንስ ኃይለ ማርያም፣ ሳባ ኃይለ ማርያም።
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እሺ ሲፈን፣ ከየት አካባቢ መጣችሁ?
እዚህ ነው የምሰራው፣ ግን local እንትን ከደብረ ዘይት ከቢሾፍቱ።
ቢሾፍቱ።
አዎ።
ሁላችሁም እዛ ነው የምትኖሩት?
አይ፣ እዚህ ነው የምንኖረው። ስራ እዚህ ነው።
እሺ ሲፈን፣ ምንድን ነው የምትሰራው?
Software engineer ነኝ እኔ።
Software engineer። ምን ያህል ጊዜ ሰራህበት?
5 ዓመት።
5 ዓመት።
አዎ።
እንዴት ነው ስራ?
እግዚአብሔር ይመስገን።
በምን አይነት ስራ ነው እስቲ software engineer ሲባል?
Software programming ማለት ነው። ለምሳሌ website፣ software design ምናምን ያሉ ነገሮች ነው የምንሰራው ማለት ነው።
እኮ እሱን እኮ ነው። ምንድን ነው ይሄ software design ሲባል? ለምሳሌ ምን አሁን ለምሳሌ እነዚህ አጭር ቁጥር በመጠቀም እንደዚህ ሊመዘገቡ የሚችሉበትን ነገር ማመቻቸት፣ ሶስት አራት ሆነው በአንድ መስመር ስልክ የሚያወሩበት ነገር፣ ወይ ደግሞ ገበያ በስልካቸው የሚገዙበት ነገር፣ ወይም ደግሞ ምን?
ልክ ነው። Website አልኩ። አንደኛው website መስራት፣ website design ማድረግ ማለት ነው።
እኔ እኮ ገብቶኛል። ህዝቡ website ምንድን ነው ነው። እኔ እኮ ገብቶኛል።
Website ማ ብዙ ነገር ነው። ብዙ ነገር ሰዓት ይበቃል።
አይበቃም።
Life ን easy የሚያደርጉ ነገሮች መስራት ነው በአጠቃላይ ማለት ነው። ስለዚህ application ኖች ይሆናሉ። ለምሳሌ አሁን ከተማችን ላይ ያሉ ነገር ራይድ አለ አይደለ?
አዎ።
ስለሱ አንዱ የ software product ነው። ስለዚህ life ን easy ያደርጋል።
ትክክል።
እንደዛ እንደዛ አይነት ነገሮችን መስራት ማለት ነው software design ማለት።
ይሄንን እኮ ነው የምልህ። እኔ እኮ ገብቶኛል። ያም ህዝብ አለ ገባ?
እውነት ነው፣ እውነት ነው። ለሰፊው ህዝብ ነው።
ትዳርስ እንዴት ነው?
የለም።
ዲዛይን አላረክም?
የሆነ code error መጥቶብኝ እሱን እያስተካከልኩ ነው።
በጣም ጥሩ። 25 ሰከንድ አለ ሲፈን።
እሺ፣ thank you።
እንቁላል ምን ተደርጎ ይበላል?
ተጠብሶ።
ከልብስ ይበልጥ ቶሎ ቶሎ ምን ልታጥብ ትችላለህ?
ካልሲ።
ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ?
ብር።
ሸራ ኳስ በምን ሲመታ ልታይ ትችላለህ?
በእግር።
በእግር፣ በእግር፣ በእግር። እንቁላል ምን ተደርጎ ይበላል? ተጠብሶ፣ ተጠብሶ፣ ተጠብሶ። ከልብስ ይበልጥ ቶሎ ቶሎ ምን ልታጥብ ትችላለህ? ካልሲ። ኦ ካልሲ አያጥብም እንዴ? 50 ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ?
ብር።
ብር። ኦ ገንዘብ አንደኛው መልስ ነው። ሸራ ኳስ በምን ሲመታ ልታይ ትችላለህ? በእግር፣ በእግር። እሺ ዮሐንስ እንደምን አለ?
እግዚአብሔር ይመስገን።
የቤተሰባችሁ ግንኙነት እንዴት ነው?
ከአቶ ኃይለማርያም ቤተሰብ ጋር ከልጃቸው ጋር በትዳር።
በትዳር እናስገባም ሰርገኛ ገፍተን የገባ።
እሱን እንግዲህ ቤተሰቡ መመስከር ይችላል።
ኧረ ዮሐንስ ምንድን ነው የምትሰራው?
Construction management።
የት አካባቢ ነው?
ያው የተለያየ ቦታ ነው የምንሰራው። ያው በተገኘው ቦታ ላይ
ይገኛል።
ሲገኝ ትሰራለህ፣ ካልተገኘ ደግሞ ያው እስኪገኝ ድረስ ሌሎች ተጨማሪ ስራዎችን ትሰራለህ።
ሲገኝ ይገኛል። የትዳር ሁኔታስ እንዴት ነው?
እግዚአብሔር ይመስገን በጣም ደስ ይላል። በጣም።
ልጆች መጡ?
በጣም።
ጎሽ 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 ጎሽ። እሺ 25 ሰከንድ አለ። ዮሐን፣ በምን ገጠመኝ አለ በ construction management ውስጥ?
አንድ ጊዜ የ finishing ስራ በምንሰራበት ሰዓት ምንድን ነው የተፈጠረው መሰለ፣ ግንባታ ሲገነቡ ግንባቷ ትንሽ የተበላሸች ነበርና ለኃላፊው እንትን አደረግኩኝ፣ ሪፖርት ሳደርግ አጋጣሚ ለሳኞቹ እየሰሙ ስለነበረ ስወርድ
ሪፖርት። አንድ እጅ
አንድ እጅ ይገባል
ብለን የወረድከው text ነው ማድረግ ያለብህ ከዚህ በኋላ። እዛ ቆመ፣ ዋ እንዴት የሰመረ ነው እባካችሁ የሰራችሁት። አንጋደውልሃል። እሺ ዮሐንስ፣ 25 ሰከንድ አለ። እንቁላል ምን ተደርጎ ይበላል?
ተቀቅሎ።
ከልብስ ይበል ቶሎ ቶሎ ምን ልታጥብ ትችላለህ?
ሳህን።
ሳህን። ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ?
ልብስ።
ሸራ ኳስ በምን ሲመታ ልታይ ትችላለህ?
ቮሊቦል በእጅ።
በእጅ በእጅ በእጅ። እንቁላል ምን ተደርጎ ይበላል? ተቀቅሎ ተቀቅሎ ተቀቅሎ። ከልብስ ይበል ቶሎ ቶሎ ምን ልታጥብ ትችላለህ? ሳህን ሳህን ወይም ብርጭቆ። ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ? ልብስ። ሸራ ኳስ በምን ሲመታ ልታይ ትችላለህ? በእጅ። እሺ ዮሐንስ ሁለት። እሺ ዮሐንስ፣ ማን ያባት ስም አንተ?
ሀብቴ።
ዮሐንስ።
ኃይለማርያም።
ዮሐንስ ኃይለማርያም። እሺ እንኳን ደህና መጣችሁ። በድጋሚ።
እንኳን ደህና ቆያችሁ።
ዮሐንስ ምንድን ነው የምትሰራው?
እኔ የሕክምና ባለሙያ ነኝ።
ሕክምና። ስሙ ምን ይባላል?
በቅዱስ ጳውሎስ ሆስፒታል የአፍ መንጋጋና የፊት ቀዶ ጥገና ስፔሻሊስት ሁለተኛ ዓመት ተማሪ።
ኦ፣ ለዚህ ነዋ የአፏን መልስ የመለሰ ያስረዳቸዋል ማለት። አዎ በጣም አሪፍ ነው። እየሰራ ነው የምትማረው?
አዎ።
እየሰራ ነው የምትማረው።
መጀመሪያ undergraduate ተምረህ ከዛ specialize እያደረኩ ነው።
አዎ፣ ቅዱስ ጳውሎስ ትልቅ ሆስፒታል አይደለ?
ትልቅ ሆስፒታል በጣም። በጣም።
በጣም ብዙ ነገር አለው።
አዎ።
ብዙ ነገር አለው።
በደንብ።
አሁንስ እንዴት ነው?
ያው
ለውጦች አሉ?
አዎ፣ አዲስ ህንጻ እያስገነባን።
አዲስ ህንጻ እያስገነባችሁ። ትዳርስ እንዴት ነው?
ትዳር ያው ገና።
ገና ነው። ትምህርቱ ይለቅ
እንደዛ ነገር እያሰብን።
እሺ ምንድን ነው ማዕረግ ከአንተ ስትጠራ?
እንዴት?
ስዛ ስራ ቦታ ላይ?
ዶክተር ነው።
ዶክተር። ዶክተር እንደምን አሉ? ዶክተር ዮሐንስ። አሁን ቀጥሎ ስትማር ስትጨርስስ?
ስፔሻሊስት ዶክተር።
ስፔሻሊስት ዶክተር በአፍና
መንጋጋ የፊት።
ኦ ፊት ማለት ይሄ ከውጭ ኦ ሮ ሮ ሮ።
ሙሉ ማለት ነው።
ብዙ ሰዎች ጥርሳችንን እኛ በችፍርግ ምናምን እንፍቃለን። ግን ጥርስ መፋቅ ያለበት በጥርስ ከሆነ ጥርስ ከተፋቀ ወዲያው ተጉመጥምጦ እንትን ማለት አለበት። መንገድ ላይ ጥርስ መፋቅ አይቻልም ማለት የመድማት ወይም ሌላ ነገር ስለሚኖረው።
አዎ ከብሩሽ ሌላ ነገር መጠቀም ጥሩ አይደለም፣ በአጠቃላይ ማለት ነው። ያው ብሩሽና ኮልጌት በቀን ሁለቴ ጠዋትና ማታ በቂ ነው። መንገድ ላይ እየሄዱ መፋቅ ምናምን ብዙም አስፈላጊ አይደለም።
አስፈላጊ አይደለም።
ጉዳት
የመድማትም ነገር ወይም ደግሞ ሌላም ነገር ሲኖር ከሰው ጋር ስታወራ ያ ነገር ሽታ ይፈጥርና የአፍ ጠረን ስለሚኖር ጉዳይን ሳትጨርስ ሰውዬው እሺ እሺ ብሎ እሺ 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 እሺ
ሊያሰናብት ይችላል ብሎ ይሄዳል።
እና በችፍርግ መፋቅ አይቻልም ነው።
አዎ ከብሩሽ ሌላ መፋቅ አይቻልም።
አሁን እችን ተናግረዋል። በመንገድ ላይ ስትሄድ መፋቂያ ዟሪ ስታይ በዛ ቃቃቃ በሚያረጋት አረ ስንቱን አንስተን። አዎ በቀን ሁለት ጊዜ ከተፋቀ በቂ ነው።
አዎ በተለይ የማታው አስፈላጊ ነው።
በቂ ነው። የማታው አስፈላጊ ነው።
በደንብ።
አዎ፣ የቀኑን ሁሉ እንትን ስለሚል።
አዎ ማታ ምግብ ከተበላ በኋላ ወደ እንቅልፍ ከመሄዳችን በፊት እሱ በጣም አስፈላጊ ነው። ከሁሉም ከጠዋቱም የበለጠ እንደውም የማታው በደንብ አስፈላጊ ነው።
ድንገት ሰው ጥርሱን ሳይቦርሽ ረስቶ ቢወጣ ምን ማድረግ አለበት?
መግሞጥሞጥ አፉን ነው፣ እጅን አስገብተህ ንጹህ እጅን ተጠቅመህ መግሞጥሞጥ በንጹህ ውሃ ማለት ነው።
ጨውና ውሃ አሙቆ ጥርስን መጉመጥመጥ ጥሩ ነው።
ሳይንሱ ከሳይንሱ አንጻር ነው አይደለም?
በባህላዊው።
አይ ከሳይንሱ አንጻር ግን እንደዛ የሚባል ነገር የለም። ማለት የተለየ ጥቅም የሚያመጣው ነገር የለም።
ምንም የለም።
አዎ። እንደውም more ለጉሮሮ ህመም አሪፍ ነው። ለብ ያለ ውሃ በጨው አድርጎ ጉሮሮን ማጠብ፣ እዛ ጋ ያሉትን ባክቴሪያዎች ይሄ የውሃ እጥረት ወይ ደግሞ ጨው ውሃቸውን ስለሚስበው dehydrate አድርጎ ስለሚገላቸው ለቶንሲል ህመም በጣም ፍቱን መድኃኒት ነው። ቆንጆ መድኃኒት ነው።
በጣም ነው የምናመሰግነው ዶክተር። 25 26 ሰከንድ አለ። በሕክምና ዙሪያ እውቀታችንን ስላካፈል ናቸው። እንቁላል ምን ተደርጎ ይበላል?
ተፈርፍሮ።
ከልብስ ይበል ቶሎ ቶሎ ምን ልታጥብ ትችላለህ?
አንሶላ።
ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ?
ወርቅ።
ሸራ ኳስ በምን ሲመታ ልታይ ትችላለህ?
በሸራ ጫማ ነው፣ በቴስታ።
እንቁላል ምን ተደርጎ ይበላል? ተፈርፍሮ። ከልብስ ይበል ቶሎ ቶሎ ምን ልታጥብ ትችላለህ? አንሶላ። ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ? ወርቅ። ሸራ ኳስ በምን ሲመታ ልታይ ትችላለህ? በሸራ ጫማ። እሺ ሳባ እንደምን አለሽ?
እንዴት ነህ?
አለሁልሽ።
አለን።
ምንድን ነው የምትሰሪው ሳባ?
እኔ የግል ድርጅት ውስጥ ነው የምሰራው። ማሰልጠኛ ነው፣ የመንጃ ፍቃድ ማሰልጠኛ ነው፣ ትምህርት ቤት ነው። እዛ ውስጥ ነው የምሰራው።
በጣም ጥሩ። በጣም ጥሩ። ከእናንተ እየወጡ ነው የሚፈጁ። ይኸው እሷ ነች። እኔ የምልሽ በትምህርት በመኪና መንዳት ብቻ አይደለም የምታሰለጥኑት፣ የትራፊክ ሕግም እንትን ትላላችሁ።
አዎ። በጣም።
እና አሁን በመንገድ ላይ ስናይ አዲስ አበባ በአብዛኛው crowded የሚሆነው የእውቀት የመኪና መንዳት ችግር ነው። ሰዎች ስለ ሌላኛው መኪና ጉዳይ ደንታ የላቸውም። እነሱ ራሳቸው ብቻ ነው እንትን የሚሉት እና የመንገድ አጠቃቀም ላይ ራሱ ረብሻ ይፈጠራል። እናንተ እሱን ታስተምራላችሁ?
በደንብ። ለምን theory ም practical ም ነው የምናስተምረው። መጀመሪያ እንደውም theory ው ነው የምንሰጠው ማለት ነው practical ከመሄዳቸው በፊትና እዛ ላይ በደንብ ነው ፈተና ተፈትነው ያለውን የመንገድ አጠቃቀም ስነ ባህሪ፣ ያው ስነ ባህሪ ነው። አንድ ሰው መንገድ ላይ እዚህ ጋር አትድፋ ስትለው እንደ መድፋት ማለት ነው እኮ።
ትክክል።
So እዛ ጋር የሰለጠኑትን ሁሉም ወጥተው መንገድ ላይም እዛ ጋር የተማሩትን ነገር በሁሉም የስራ ዘርፍ ያው እዛ ጋር የተማርከውን ነገር ነው ማንጸባረቅ ያለብህና ተቋማት ወይ ትምህርት ቤቶች አይመስለኝም። ያው እኛ ከምንሰጠው አገልግሎት አንጻር።
አሁን መፍጠኛ የሚባል ቦታ አለ፣ መሀል ላይ ደግሞ አለ። እንደገና ደግሞ ባስ እና ታክሲ ሊጠቀምበት ይችላል የተባለ አለ። ያው የኛ ሀገር ትልቁ መንገድ ሶስት ወይም አራት ስለሚሆን ማለት ነው አይደለም? መፍጠኛው ላይ ነው ብዙ ሰው ያለው። ጥጓን ይዤ ክላክስ ሲደረግም ኤ ይላል። ያኛው መፍጠኛ ይሄንን ከትምህርት ቤት ነው ወይ የወጡት እስኪባል ድረስ ማለት ነው። ያንን ጥግ ይዙታል። ጥጉ ክፍት ነው መሆን ያለበት። አምቡላንስ የሚጠቀምበታል፣ እሳት አደጋም ሊጠቀምበት ይችላል፣ ወይም ደግሞ መፍጠን ያለበት ይፈጥንበት። ይሄኛው ግን normal መሄጃ ነው በህጉ አይደለ እንዴ? እንደዛ ነው።
ያው ትክክል ነህ።
ስለታዘብኩ ነው ይሄንን ነገር።
ግን ያው ሰዎች እንዳልኩ ከየትኛውም አሁን ዶክተር አለ፣ ኢንጂነር አለ ምናምን ብለናል አይደለ? ሁሉም በሚይዘው በሚሰራው ስራ ላይ ዲስፕሊን ሆኖ መስራት አለበት።
ትክክል።
ስለዚህ እኛ እናሰለጥናለን። አሰልጥነን ያው ያንን ደግሞ approve የሚያደርግ አካል አለ። ያንን ፈትኖ ነው ወደ መኪና መንዳት የሚሄዱት ማለት ነው።
ትክክል።
ስለዚህ በዚህ አጋጣሚ እንደውም ያው ስንነዳ ተጠንቅቀን ቢሆን ለእግረኛም ለራሳችንም ለሁሉም ሰው ደህንነት ጠብቀን ቢሆን ብዬ።
ትክክል አዎ እሱ ላይ መጣሽ። አሁን እግረኛ አሁን ብዙ ጊዜ በሬዲዮ ስንሰማ ለእግረኛ ቅድሚያ ባለመስጠት ነው የሚለው።
የእግረኛው መብት አለ፣ የአሽከርካሪ መብት አለ አይደለ? እግረኛውም ለአሽከርካሪው ቅድሚያ ቢሰጠው እኮ ነፃ ይሆናል እኮ።
ትክክል
አይደለ? እና አንዳንዱ ሰው ዜብራው ላይ ሊተኛም ይቃጠዋል። አንዳንድ ባለመኪኖች ደግሞ በልጆች ባሉበት ትምህርት ቤትም area ይሁን በምንም በኩል ሲሄዱ ጋጋጋጋጋጋ ነው በቃ መኪናው እስኪወላልቅ ድረስ ማለት ነው። በኮብልስቶን ውስጥ ሲሄዱ ምናምን እና ሲፈጥን ሰው ይጎዳል፣ ሰውየውንም ይጎዳል፣ የእሱም ህይወት ይበላሻል አይደል እንዴ? ለእግረኛ እኔ አሁን ሳይ ውጪ ሩቅ ቆሞ ነው የሚያሳልፉት። ለሰው ልጅ የሚሰጠው ክብር በጣም ደስ ይላል። ሩቅ ቆሞ ነው። የኛ እየሄደ ነው የሚሻገረው እኮ ሰው አንዱን እየቀደመ እንዲህ ብሎ በጣም ነው የሚሻገር። እንዴት እንደዚህ ይሆናል? የሰው ልጅ ለሰው ልጅ ቅድሚያ እንዴት አይሰጥም? የሰው ልጅ ተሻገሩ፣ አቅመ ደካማም ያ ሰው ምን እንዳለበት
በጣም ያ ደግሞ ምንድነው ያው እንዳልነው ሰውነት ነው ማክበር። ሰዎችን ያውን እዚህ ጋር እየሄድኩኝ ሰው ሲመጣ ቆሜ ባሳልፍ ሰው ምንድን ነው ያንን ሰዎች ራሳቸው በእንደዚህ አይነት ነገር እንትን ቢሉ ጥሩ ነው።
በጣም ጥሩ ነው። ትክክል። አሁን ጎርፍን ቆመ ነው የምታሳልፈው አይደል? አትሞካከረው። እንደዛ ማለት እኮ ነው። ይሄ እኮ ቆርቆሮ ብረት ነገር እኮ ነው። ላይቆም ይችላል ሰውየው፣ ወይም ደግሞ የሆነ ሀሳብ ውስጥ ሊሆን ይችላል። አሁን ደግሞ text የሚደራረጉ ስልክ እንትን የሚሉ ሰዎች አሉ። ቪዲዮ እያዩ የሚነዱ፣ ቲክቶክ እያዩ የሚነዱ ሰዎች አሉ። እግረኛውም ራሱ ያየኛል፣ እሱ ያያል፣ እሱ ያያል፣ እሱ ያያል ሲባባሉ ሆስፒታል ይገናኛሉ። ሲነቃ ሆስፒታል። እና ከታችኛው ትምህርት አሁን በትምህርት ቤት ደረጃ ሁሉ ቢሆን አሪፍ ነበረ። እናንተ ጋር ሲመጡ ለመማር ቢሆን ቆንጆ ነበረ። በትምህርት ቤት አንድ እንትን ተደርጎ stop sign ቢያቅ ልጅ ቅድሚያ መስጠት ምን እንደሆነ ቢያቅ፣ ክላክስ ማድረግ የሌለበትን ቦታ ቢያቅ፣ ብዙ ነገሮች ቢያቅ፣ ቁልቁሎት አለ፣ ዳገት አለ የሚሉትን ነገሮች sign፣ እኛ sign አናቅም እኮ ብዙ sign አናቅም ማለት stop sign ን ብቻ ነው። እሱም ይገነጠላል፣ በሆነ ሰዎች ይሽከረከሩበታል፣ ይገጩታል፣ ይወድቅ ይወድቅ ይወድቅና stop sign ኑ እዛ ጋር ነው የሚሆነው እና በወደቀበት ሄዶ የሚቆም አለ። Stop እዚህ ጋር ነው የተተከለው፣ እዚህ ጋር ወድቋል፣ እንደዚህ ጋር stop sign ኑ እዚህ ጋር ነው ተመልከት ማለት ነው። እሺ ትዳርስ እንዴት ነው?
አንድ ልጅ አለኝ።
Wow wow wow! ደረጃ አንድ ነው ይባላል በመንጃ ፈቃድ።
አዎ ማራማዊት ትባላለች። እወድሻለሁ።
እወድሻለሁ ማራማዊት። ስንት ዓመቷ ነው?
5።
5። እሺ ሰላም በይልኝ ማርያማዊት።
እሺ እሺ።
እና አንቺ መንጃ ፈቃድ አለሽ?
አለኝ። አዎ።
ስንተኛ?
አውቶሞቢል ደረጃ 1 ማለት ያልከው በለው እንደዛ ያ
ምን ማለት? ደረጃ 1 ተለማምደሽ ነው ያወጣሽው? ሩቅ ነው የሚሄደው። አምስተኛው አለ ያዛት በላት ሌላ 25 ሰከንድ አለሽ። እሺ እንቁላል ምን ተደርጎ ይበላል?
ጥሬውን ይጠጣል።
ከልብስህ ይበልጥ ቶሎ ቶሎ ምን ልታጥብ ትችላለህ?
ፊቴን።
ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ?
እቃ።
ሸራ ኳስ በምን ሲመታ ልታይ ትችላለሽ?
ሸራ ኳስ በቴስታ።
በቴስታ በቴስታ። እንቁላል ምን ተደርጎ ይበላል? በጥሬውን ይጠጣል። ጥሬውን። ከልብስ ይበልጥ ቶሎ ቶሎ ምን ልታጥብ ትችላለህ? ፊቴን፣ አካላቴ። ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ? ዝም ነው ያልሽው? የእቃ። ሸራ ኳስ በምን ሲመታ ልታይ ትችላለሽ? በቴስታ። መጥፎ አይደለም፣ መጥፎ አይደለም። እንቁላል ምን ተደርጎ ይበላል? ተጠብሶ ተቀቅሎ። ሶስተኛው ቁጭ ቁጭ። እንቁላል ቁጭ ቁጭ። አራተኛው ተሰብሮ። ከልብስ ይበልጥ ቶሎ ቶሎ ምን ልታጥብ ትችላለህ? አንደኛው አካላት፣ የሁለተኛው ሳህን፣ ብርጭቆ። መሞከር ይፈልግ። እሺ ሶስተኛው መኪና። ከልብስ ይበልጥ ቶሎ ቶሎ ምን ልታጥብ ትችላለህ? መኪና። በጣም ነው መኪና ሰው አንዳንዱ ሰው የሚንከባከበው። እሺ ቤት ይታጠባል ብለህ ነው? እሺ አዎ፣ አየህ ለሚጠጣ ውሃ በመከራ ቤት ስታጥብ ውሃ እንዴት እንደሚጠቀም መጀመሪያ ውሃ ስትታጥብ ልብስ ይታጠባል። ልብስ ከታጠበ በኋላ ከዛ በኋላ ቤት ይወለወልበታል። ቤት ከተወለወለ በኋላ አትክልት ላይ ይደፋል። አየው ውሃ እንዴት እንደሚጠቀም። እሺ፣ አራተኛው ልጄን ልጄን ነው። መገመት ያለባችሁ 50 ሰዎች ምን ይላሉ፣ ምን ሊሉ ይችላሉ ብላችሁ ነው። Weird ም ሊሆን ይችላል እኮ። እሺ፣ እንደዛ ነው። አሁን 7696 YC ብላችሁ ስትመጡ ይሄው እንደዚህ አይነት ነገር ነው ማለት ነው። እሺ፣ ሰዎች ቤታቸው ውስጥ ምን ሊያጠራቅሙ ይችላሉ? አንደኛው ገንዘብ ነው። ማነው ስምሽ? ቅድስት። ውሃ። ኦ ውሃ ውሃ ነው። እሺ፣ እህል። ኦ እህል፣ ብራቮ። እሺ፣ ሌላ ቢሞክር ውሃና እህል ነው። ሶስተኛው የኔ ውድ የዘይቱን ቁልፍ የት አረከው? ማፈልጎ ነው። አይ አጥቼው ነው፣ እኔ ጋር ነው። እሺ ዘይት። አንደኛው ምንድነው? ሸራ ኳስ በምን ሲመታ ልታይ ትችላለህ? በዱላ። ቤዝቦል ሆናለች ሸራ። እሺ፣ ሌላ ቢሞክር። እሺ፣ እሷ ከመለሰች በኋላ ነው የምትመልሰው። እሺ፣ በደረት። አዎ። እሺ፣ ራኬት፣ በራኬት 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 አንደኛው መልስ ነው። አራተኛው በበሬ አጥንት ነው። ልክ ራኬት ይመስላል የበሬ አጥንት። በስመ አብ። እሱን ያየ ጊዜ ስጋ ቤት ከዛ ላይ እሱን መፈቅ እሱን ትይዛለህ። ከዛ ኳስ ያለው አላ ሌላ ቦታ ኳስ ያለው ታገኘ። ረኬቱን እንዲህ ታሽከረክራታለህ። እንጫወት እንዲል እኮ ነው ሁለቱ። ከዛ እሱም ኳሱን ይዞ ይመጣል። አንተም ራኬት ትሰጠዋለህ፣ ትጫወታለህ። እሱ ና ምሳ ብላ ሲባል አንተ ራኬትን ተቀብለህ እሱ አንተ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ የምትመጡት የህይወታችሁ አንድ እርምጃ ወደፊት ፈቀቅ የሚልበት ቦታ ስለሆነ ነው። ስቃችሁ ሊብሬ ይኖራችኋል። የ2022 አዲስ መኪና ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው ተሳፍሮ የመጣ ማንንም ያላሳፈረ ሰባት ሰው የሚይዝ አዲስ መኪና ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። ሰባ ልጅ ልጅ የልጅ ልጅ ጭን ሰባት ሰው የሚጭን እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ወይ ሊብሬ ወይ መኪና ነው እንግዲህ የምትወስዱት። ወይ ሊብሬ ወይ ሊብሬ ወይ ካርታ ነው የምትወስዱት። ወይ ሊብሬ ወይ ካርታ። በቃ ምን ቀረ? የኃይለ ማርያም ቤተሰቦች 58 ነጥብ አምጥተዋል። 58 ነጥብ አምጥተዋል። 58 ነጥብ አምጥተዋል። 7696 YC ብላችሁ ትልኩና እዚህ መምጣት ትችላላችሁ ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ በጣም ታዋቂ ስቃችሁ በየዙሩ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ልትስቁ ነው የምትመጡት። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ሳቅ፣ ንብረት የሆነ ሳቅ ስቃችሁ ሊብሬ ይኖራችኋል። የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን አዲስ መኪና ምን ተሳፍሮ የመጣ ማንንም ያላሳፈር ምኑም ያልዞረ 00። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ራቅ አርጋችሁ የምትገቡበት ቤት አርጋችሁ የምትወጡበት ቤት የፈለጋችሁት ቤት አላችሁ። ልደት፣ ሰርግ፣ ቀለም ቤታችሁ ነው የምትደግሱት። እንኳን ደህና መጣችሁ።
እንኳን ደህና
የኋላ እሸት ቤተሰቦች።
አቤት።
ጸጋ ዘአብ፣ ኤልያስ በአማንና ደምሰው ትታዩኛላችሁ። እነማን ናችሁ?
እሺ፣ እኔ ስሜ ጸጋ ዛብ ሞገስ ይባላል።
እሺ።
ሁለቱ ወንድሞቼ ናቸው፣ ኤልያስ ሞገስና በአማን ሞገስ ይባላል።
እሺ።
አራተኛው ደግሞ ያው ጓደኛችን ነው፣ እንደ ቤተሰብ ነው፣ ደምሰው ነጋሽ ይባላል።
እሺ፣ የኋላሸትስ ማን ነው?
የኋላሸት ያው እናታችን ነች እና በዚህ ዓመት መስከረም ላይ ነው ከዚህ ዓለም በሞት የተለየችን እና ለእሷ መታሰቢያ እንዲሆን ብለን ነው እዚህ ኢቢኤስ ቴሌቪዥን ላይ የቀረበው።
ጥሩ፣ በጣም ጥሩ። ጸጋ ዛብ ምንድን ነው የምትሰራው?
እኔ የግል ስራ ነው የምሰራው። የራሴ እንደ stationery ነገር፣ የጽሁፍ ስራ፣ ኮፒ ስራ ምናምን ኮምፒውተር ቤት አለኝ። ከ IT ጋር የተያያዙ ስራዎችን ነው የምሰራው።
አሃ፣ መጻፍ፣ print፣ ኮፒ፣
አዎ፣ ሁሉ ነው ሁሉ ነው። ከሶፍትዌርም እንደዚሁ game ኦችን ምናምን ስልክ ላይ፣ ላፕቶፕ ላይ እንደዚህ ዋይፋይ ስራዎች፣ አዎ፣ ሁሉ።
ፀጉር ማሳመሪያ። አይ በጣም ጥሩ ነው። በጣም ጥሩ ነው። ምንድን ነው የሚባለው እሱ ስራ? አነስተኛ አነስተኛና ጥቃቅን በሚለው ማለት ነው።
አነስተኛ ጥቃቅን።
በጣም ጥሩ። እና መብራት ብዙ ጊዜ ሲጠፋ በምን ትጠቀማላችሁ?
በምንም አልጠቀምም። ያው እስኪመጣ።
እስኪመጣ ትጠብቃላችሁ። ለጄኔሬተር አይሆንም?
አይሆንም፣ ቦታውም አይመችም።
ቦታውም አይመችም። አዎ። ያንተ ሱቅ ብቻ ነው ያለው እዛ?
አይ ሌሎችም አሉ።
በጋራ መግዛት አትችሉም? እና
እንችላለን። ያው ትንሽ ስራ ብዙም ስላልሆነ ያለንበት ቦታ በዛ ምክንያት አስቸጋሪ ነው።
አስቸጋሪ ነው አይደል? የመብራት መቆራረጥ
መብራት ከሌለ ምንም ስራ አንሰራም። ቁጭ ነው የምንለው።
አይደለ?
የሚሸጥ ነገርም አይኖርም። ከመብራት ጋር የተያያዘ ነው ስራችን።
አይዞን አይዞን፣ እንግዲህ ይስተካከላል ይስተካከላል። 50 ዓመት ጠብቅ፣ 50 60 ዓመት ጠብቅ። እሺ 25 ትዳርስ እንዴት ነው?
ትዳር አግብቻለሁ።
ጎበዝ። ትዳርስ ልጆችስ?
ልጅ ገና።
ገና ነው። እሺ። አይ ብዙ ጊዜ መብራት ስለሌለ ቤት ነው የምትገባው ብዬ ነው። እሺ 25 ሰከንድ አለ። ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
ፊቴን።
ከቤት ምን ተደብቆ ወጥቶ ለቆራሌው ሊሸጥ ይችላል?
የዘይት ጀሪካን።
ጎበዝ። የቤት ውሻ ዝም ብሎ አፍጥጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ?
ያቀኛል አያቀኝም?
መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ?
ብብት ብብት።
ብብት። ከሰውነት አካል መርጠህ የትኛውን ብቻ ልታጥብ ትችላለህ? ፊቴን። ፊቴን ሁለተኛው መልስ ነው። ከቤት ምን ተደብቆ ለቆራሌው ሊሸጥ ይችላል? የዘይት ጀሪካን። የቤት ውሻ ዝም ብሎ አፍጥጦ ዘይት አያልቅም ማለት ነው። ዘንድሮ አያልቅም ዘይት። የቤት ውሻ ዝም ብሎ አፍጥጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ? ያውቀኛል። መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ? ብብት ብብት። አምስተኛው መልስ ነው ብብት። እሺ እንዴት ነው ኤልያስ፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ጤና ነው?
ሁሉ ሰላም።
ብብት ብብት በአንዳንድ ቦታዎች ላይ ስትሄድ ነው በባስ ምናምን ስትጠቀም ምናምን እንዲህ ስትዞር በዚህ ጋር ማለት ይሄ ይሻላል። አስቸጋሪ ነው። ቆይ ዶክተር፣ ብብት በሎሚ ሊደረግ ይችላል? ባህላዊ ነው።
አይ በእርግጥ በብብት የሚወጣ እንትን ፈሳሽ ሽታ አያመጣም። ሽታ የሚያመጣው ከባክቴሪያ ነው። So በሎሚ ምናምን ሳይሆን ባክቴሪያ ሊያጠፉ የሚችሉ ሳሙናዎችን መጠቀም የተሻለ ነው።
ዶክተር ጠቅላላ ወደ ሆስፒታል ወደ ክሊኒክ ነው የምትወስደን። ባህላዊ ቤት በሚገኝ ነገር
ሎሚ ባክቴሪያ ከገደለ ስለዚህ ይቻላል ማለት ነው።
ይቻላል፣ ግን አይመከርም። አምስተኛው መልስ ነው ብለህ በቀላሉ ያንን ማድረግ ይችላል።
አዎ ያው ቶሎ ቶሎ በውሃ መታጠብ በቂ ነው
አይደለ? በጣም ጥሩ። እሺ ኤልያስ እንዴት ነህ?
ሰላም ነው።
አለሁልህ። እንቅስቃሴ ምንድን ነው የምትሰራው ኤልያስ?
አሪፍ ነው። ምንም እኔ መንግስት መስሪያ ቤት በሹፍርና ሙያ ነው የማገለግለው።
ኦ መኪና ተሰጥቶሃል?
መኪና ሰጥቶኛል።
አምነው ምን አይነት መስሪያ ቤት ነው? ሩቅ የሚያስኬድ ነው ወይስ?
አይ አይደለም፣ እዚሁ ከተማ ላይ አራዳ ክፍለ ከተማ ላይ ነው የምሰራው።
የምትሰራው? ደሞዝ እንዴት ነው?
ደሞዝማ ያው
የበሉትን በልቼ ጡረታዬን አስከብሬ እንጂማ
ይታወቃል።
በቀን ነው ጋዝ የምትቀዱት ወይስ በሳምንት ነው?
አይ፣ ለኮታ አለን። በወር የሚመደብ አለ ኮታ። ኮታውን ለአራት በሳምንት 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 ይከፋፈልና በሳምንት አንድ ኮታ።
ይከፋፈላል። ማደያ የራሱ ማደያ አለ።
የአንበሳ ጋራጅ ነው አሁን እየቀዳን ያለ ነው። አንበሳ ጋራጅ ነው።
አዎ፣ በጣም አሪፍ ነው። እሺ፣ ትዳርስ እንዴት ነው?
ትዳር ገና ጓደኛ ፍቅረኛ ላይ ነኝ ያለሁት።
እስኪ አሪፍ ነው።
Okay።
እሺ፣ የመንግስት መኪና መሆኑን ተናገረ። ወይ ስንት ጊዜ ታርገውን ደብቄ ነፃነት እግዚአብሔር ይል አሃ የእኔም ነው ትለዋለች። ነው አልኩሽ እኮ ውዴ። 25 ሰከንድ አለ ኤሊ። ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
እግሬን።
ከቤት ምን ተደብቆ ወጥቶ ለቆራሌው ሊሸጥ ይችላል?
ጫማ።
የቤት ውሻ ዝም ብሎ አፍጥጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ?
ሊሰርቅ፣ ሊነክሰኝ።
ሊሰርቅ፣ ሊነክሰኝ። መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ?
ላብ ላብ።
ላብ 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 ሊሸቱ ይችላሉ። ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ? እግሬን። እግሬን አራተኛው መልስ ነው። ከቤት ምን ተደብቆ ለቆራሌው ሊሸጥ ይችላል? ጫማ። ፓ ፓ ፓ ፓ ፓ። የቤት ውሻ ዝም ብሎ አፍጥጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ? ሊነክሰኝ። መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ? ላብ ላብ። ዶክተር እንዳለው እንግዲህ ላብ ራሱ ጠረን የለውም፣ ውሃ ነው።
ውሃ ነው። ሰውነታችን ፈሳሽ የሚያስወግድበት አንድ መንገድ ነው እንጂ ላብ ብቻውን ሽታ አያመጣም።
ላብ የማያወጡ ሰዎች፣ ላብ የማይወጣቸው ሰዎች?
የማይወጣቸው ሰዎች የለም። የብዛት ጉዳይ ልዩነት ይኖረዋል በጣም የሚያልባቸው ሰዎች አሉ።
እንጂ
ደግሞ በትንሹ ብዙም የላብ ችግር ደግሞ like ያልበኛል ብሎ ማያስብ ሰው ይኖራል። እሱ ከተፈጥሮ አንጻር ነው። ያው ላብ አመንጪ እጢዎች ከየሰው ስለሚለያዩ ለዛ ነው።
እየኮመኮማችሁ ነው ይህን እውቀት። እኔና ዮሐንስ የተማርነውን እያንበለብልላችሁ ነው። እሺ፣ በአማን እንዴት ነህ?
ደህና።
አለ። ከየት አካባቢ ነው የመጣችሁት ግን?
ዮሐንስ ቤተክርስቲያን አካባቢ።
ከዮሐንስ ቤተክርስቲያን። ዮሐንስ ያለው ግን እዛ ነው። አዎ፣ አንድ ሰፈር ናችሁ? አዎ፣ የዮሐንስ ሆስፒታሉ ሰዎች በጣም ከደከሙ በኋላ ነው እናንተ ጋር ወደ የፌዴራል ሆስፒታል የሚመጡት አይደለ?
Actually የኛ ሪፈራል ሆስፒታል ስለሆነ ከጤና ጣቢያዎች ከጀነራል ሆስፒታሎች አቅም በላይ የሆነን ነው የምናየው እኛ ጋር። ስለዚህ በሪፈራል ስለሆነ እንዳልከው ትንሽ serious የሆኑ case ኦች ናቸው እኛ ጋር የሚመጡት።
እሺ፣ በአማን ምንድን ነው የምትሰራው?
እኔ ሆቴል ውስጥ መስተንግዶ ነው የምሰራው።
ምን ያህል ጊዜ ሰራ?
ወደ 2 አመት 3 አመት ሆነኝ።
2 አመት ሰራ።
አዎ።
ተሰልጥነህ ነው?
አዎ።
ትልቅ tip ስንት አግኝተህ ታውቃለህ?
Specially በ local እንግዳ ምናምን አይመጣም፣ international ነው የሚመጣው። በዶላር ነው የሚገኘው። እስከ 10 20 ዶላር።
እስከ 10 20 ዶላር።
አዎ፣ ከሰጠ ልክ ነው፣ ብዙ ነው።
10 20 ዶላር በጣም ብዙ ነው።
አዎ፣ እንደዛ ታገኝ
እና በሽበሽ ነው።
እንዴ ታዲያ።
ኤልያስ ስትለው ከችላላ የመንግስት ስራውን ወይ አማን ወይ አይ ትቼዋለሁ በቃ የመንግስት ጠረጴዛ አንድ ያድርሰናት እንምጣ። አይ አሪፍ ነው። እሺ 25 ሰከንድ አለ።
Okay።
አግብተሃል? አግብተሃል?
ምን? ኧረ
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
አቤት። መቀመጫዬን።
ከቤት ጎበዝ ጎበዝ።
ሶፍት ቀርቷል፣ አይመከርም። ከቤት ምን ተደብቆ ወጥቶ ለቆራሌው ሲሸጥ ልታይ ትችላለህ?
ቆርቆሮ።
የቤት ውሻ ዝም ብሎ አፍጥጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ?
ሊጮህ ነው።
እያስፈቀደ ነው። መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ?
ጫማ ምናምን፣ የጫማ ሽታ።
የጫማ ሽታ፣ ጫማ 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 ይሁን። እሺ፣ ከሰውነት አካል መርጠህ የትኛውን ብቻ ልታጥብ ትችላለህ? መቀመጫዬን። እንዴት መልስ አይሆንም? ይሄ ከቤት ምን ተደብቆ ወጥቶ ለቆራሌው ሲሸጥ ልታይ ትችላለህ? ቆርቆሮ፣ በረት ወይም ቆርቆሮ። የቤት ውሻ ዝም ብሎ አፍጥጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ? ሊጮህ ነው። መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ? ጫማ ጫማ። አዎ፣ እሺ፣ መጥፎ አይደለም፣ መጥፎ አይደለም። ደምሰው እንዴት ነህ? ሁሉ ጤና ነው? ምንድን ነው የምትሰራው ደምስ?
እኔ የግል ስራ ነው፣ ብረታ ብረት ላይ
ነው የምትሰራው። ጎሽ። እሺ፣ ከዮሐንስ አካባቢ ነው የመጣችሁት። ያ ሰባራ ባቡር አይደል?
ይጠጋጋል።
ይጠጋጋል።
ራስ ደስታ ሆስፒታል አካባቢ።
አዎ፣ ሰባራ ባቡር ከዛ ዮሐንስ ነው የሚባለው። አዎ፣ ራሱን ችሎ ማለት ነው። አንድ ፌርማታ ሁለት ፌርማታ ነው ልዩነቱ? አዎ፣ ሁለት ፌርማታ። ሰባራ ባቡር ቀውጢ ሰፈር ነው አይደለ? ዮሐንስ ደግሞ ትልቅ ትልቅ ስም ያለው ቤተክርስቲያን አይደለ?
አምልኮ ቦታ ነው።
እና ስራ እንዴት ነው?
ስራ ጥሩ ነው፣ አሪፍ ነው።
የብረታ ብረት ሰራተኛ መሆን የመብራት መቆራረጡ ጋር እንዴት ነው?
ያው ጸጋ እንደገለጸው ነው
አይደለ? ጄኔሬተር የላችሁም እናንተ?
እንዴት አድርገን አንችለው፣ የአቅም ጉዳይ ነው።
አስቸጋሪ
ያው ተደራጅተን ስለሆነ እኛ
ተደራጅታችሁ ነው? ስንት ሆናችሁ ነው?
10 ሆነን።
10 10። ምን ያክል ቦታ አላችሁ?
በቦታ ሳይሆን already ኮንትራት እየወሰድን ነው። ከመንግስት ያመቻችልናል ስራውን።
በጣም ጥሩ። ስለዚህ ሄዳችሁ ነው የምትሰሩት እዛው?
በትክክል አዎ።
በጣም ቆንጆ።
Already ወጣት ማዕከላቶች ውስጥ አሉ አይደል? በወረዳ ላይ ያሉት እዛ ቦታ ላይ ተሰጥቶን እዛ ቦታ ላይ ነው እንግዲህ በይደን ሰርተን ወደሚፈለገው ቦታ ወስደን ደግሞ ስራውን በአግባቡ እንሰራለን ማለት ነው።
እናንተ አሁን የሆነ ነገር አስባችሁ እነዚህን ነገሮች እንዲህ በብረት እንቀይራቸው ወይም ደግሞ በዚህ ነገር እንቀይራቸው ብላችሁ proposal ብታቀርቡ
ይቀበሉናል። ካመኑበት ይቀበላሉ። አሁን የትራፊክ management የመንገድ አካፋይ መሀል ላይ ሰው እንዳይሸጋገር የሚሰሩትን ስራዎች እኛ ወስደናል። የተወሰኑትን አራዳ ላይ ያለው ማለት ነው። እሱን እየሰራ ነው። ልክ እንደዛ proposal ነድፈን ስንሄድ ካመኑበት ይቀበላሉ፣ ያሰራሉ ማለት ነው።
በጣም ጥሩ። አሁን እኔ አንዳንድ ጊዜ ምን አያለው መሰለህ፣ በኢትዮጵያ የኢትዮጵያ ቤቶች አብዛኛውን ብር የሚያወጡት ለአጥር ነው።
አዎ
ከሁለት ከምናምን በላይ ሜትር ነው። አይተህ እንደሆነ ጠርሙስ አለ፣ ከዛ በኋላ አደገኛ ሽቦ ምናምን አለ። በጣም ትልቅ ነው። ሌባ ስላስቸገረ ሊሆን ይችላል። ግን አደጋም ሲፈጠር ለምትወጣበት በር እንትን ከሌለ አንተም የምታመልጥበት ነው።
አዎ ተጠቂ ነህ።
ተጠቂ።
በጣም በጣም።
እነዚህ አሁን የመንገድ አካፋዮቹ ብረት ሹል ናቸው። ሰው እንዳይሻ ሰው መኪናውን ሲሸሽ እዛ ቦታ ላይ አደጋ እንዳይደርስበት ፈራለሁ። እሱን ነገር እንዴት ነው?
ብዙ ጊዜ already አደጋ ደርሶ ያውቃል። ከብረት ጋር እንደውም እያጋጫቸው በርካታ ሰዎች ወደ ሞት እንትን እያሉ ነው እያመጣ ነው። ግን ከዛ ይልቅ አንጥሮ እንዲመልስ እውነት ነው፣ እሱ ቢሆን ጥሩ ነው። ግን ከዛ ይልቅ እንትን ቢሰራለት ጥሩ ነው። በድንጋይ ተሰርቶ እሱ የተሻለ ነው ተብሎ
ማካፈያው በሱ ቢሆን ጥሩ ነው እንጂ ብረት ይደረግና ያ ብረት አሁን አዲስ አበባ ውስጥ የሚኖር ሰው ሁሉ የከተማ ሰው አይደለም። አዲስ የሚመጣ ሰው ይኖራል ምናምን። ስለማ ማስተማር አለብን አይደል? እንደዚህ ቢሆን እንደዚህ ያ ሰውዬ ሲሮጥ ሲሮጥ አሁን መስቀል አደባባይ እንሄድ ነበር እኛ ዝም ብለን መስቀል አደባባይ ለመሄድ፣ እኔ ኡራኤል ነው ሰፈሬና እና የሆነ ሰው ይገባል ከሆነ ቦታ ሲመጣ ሲሄድ ማለት ነው። ከዛ ሲሮጥ መኪና ከዛ ሲለቀቅ ከዛ ሲለቀቅ በቃ እኛ በልጅነታችን እንስቅ ነበረ። ለካ ያ ሰው ህይወቱን ሊያጣ ይችል ነበር። እና ያለማወቅ ኃጢአት አይደለም፣ ግን ስርዓቱን ቀስ በቀስ ማስተማር አይደለ? የእግረኛ መንገድ አጠቃቀም ካልቻልክ ሌላ ውድ ስልክ ይዘህ ቲክቶክ ብታይ ወይም ደግሞ ነገር ሌላ ነገር ብታደርግ አልሰለጠንክም ማለት ነው። መጀመሪያ አንተ ሌላውን አለመረበሽ አለብህ። ከዛ በኋላ ነው እንትን ማለት ያለብህ።
እንደዛ ይመስለኛል።
እንደዛ ነው፣ ልክ ነው። ግን ከዛ ባሻገር እንደው ልጨምርልህ ብዬ ነው፣ የሰው የ awareness ጉዳይ እንዳለ ሆኖ ማለት ነው። ትልቁ ነገር ከገጠር የመጡት እንደውም ይሻላሉ ነው የምለው። ከተማው ላይ ያለ ምን ያመጣል አይነት ስሜት አለው። ምንም አደጋ አይደርስብኝም ሲል ያን የተሰራውን እንትን እንኳን እንጨት አንት ብረት አይተህ ከሆነ በሱ ላይ የመዝለል እንትን ፍላጎት አለው። ሹል የተደረገችበት ጫፏ እጁን ምናልባት ቢወጋው እንኳን ይባንናል የሚል ህሳቤ ነው።
ወንጀል
ወንጀል ነው። በእርግጥ ግን ይሄም ተደርጎ እየተሻገረ
ሊሆን ይችላል። ሲወጋው ይማራል ማለት አይቻልም። የሰው ልጅ እኮ ነው አይደል እንዴ? አሁን እኛ ስለ ሰው ልጅ ነው የምናወራው። ያኛውም ሳያቅም መኪና መሀል መሰስ መሰስ ስለሚለውም ሰውዬ፣ እዚህ ጋም በኩራት እንትን የሚለው ሰውዬ ማስተማር ነው ያለብን። ኃይል ከተጠቀምክ መቅጣት፣
መጀመሪያ ብሮቱን አይቶ
ያን ሰውዬ መቅጣት። እዛ ቦታ ላይ ከተገኘ አሁን ጃፓኖች በጣም ጎበዞች ናቸው ስርዓት በማክበር ማለት ነው። እንዲህ ገመድ ቀጭን የገመድ ይታሰራል። እዚህ ጋር ዴቪድ ቤካም ምናምን ቆሟል። እዚህ ጋር ይቆማሉ። አይ እንዲህ የለም አትንካ፣ መንካት አይቻልም ከተባለ አይቻልም። የሰው ልጅ ይሄን ማወቅ አለበት አይደል? ውሻ ነው የሚታሰረው እኮ እና የሚታጠርለት ምናምን አለ እንዴ? እኔ እንደዛ አስባለሁ ይመስለኛል። አታድርግ ከተባልክ የሰው ልጅ አለማድረግ አለበት። ምን ያመጣል ያልከው ትክክል እኮ ነው። ምን ታመጣለህ ይላል።
ከትራፊክ ከመንገዱ ከመኪና ትራንስፖርት ሲመኩ ሰው ዜብራ ላይ መሻገር ትቶ በዚህ ጥልቅ ጥልቅ ይላል። ያ የታጠረው አንድም ዝም ብሎ እንዳይሻገር ነው
እኮ ማስተማር ነው። ገና ይሄ ሰው ከትምህርት ቤት እኮ ነው፣ ከትምህርት ቤት ማስተማር ነው እኮ። አሁን እኮ የተረፈ አለ እኮ። አሁን ይሄ ያመለጠን አለ፣ የተረፈ አለ። ትምህርት ቤት የሚሄድ ልጅ እኮ አለ አይደል? አይደል? እነሱ ላይ መስራት ይሻላል እኮ። ያመለጠውም አመለጠ።
ይሻላል፣ አዎ።
እሱ ከሱ ጋር ክላክስም እያደረክ የተጨቃጨቅ ምን እያደረክ አንድ ድራማ ነበረ እንደውም ትራፊክ ነው ወንድሙ ትራፊክ ነው። ይሄ ልጁ ደግሞ ታክሲ ነጂ ነው። ይቀጠዋል ወንድሙ ማለት ነው። እንዴት ትቀጠዋለህ ብሎ አባቱ ጋር ሄደ ብሎ አባት ይመጣል። አባት ቀውጥ ያደርጉት ወንድም አንተ ጨካኝ ወንድም እንደው ለፍቶ እንደዚህ ቢያደርግ እንደው የሰው ፊት ፀሐይ የበላው ምናምን ህግ ህግ ነው፣ ህግ ህግ ነው፣ አጥፍቷል ምናምን ይላቸው። አንተ ወንድሙ ትራፊክ ሆነና ታዲያ ፒፕ እያደረገ ይዋል አሉ። አየህ እንትን ነው በቃ የሆነ እንትን ሲሆን እንደዛ እሳቤ አለን እንደዛ አይነት ነገር እና ማስተማር ሰውን በደንብ እንዲገባው ይሻላል ከምታስገድደው።
እሱ
አሁን ትራፊክ ሲመጣ እንዲህ የሚለብሱ አሉ። ቀበቶ አሁን ቀበቶ ትክክል አይደለም። አብዛኛው አዳዲስ መኪኖቹ ሊይዙ ይችላሉ እንጂ አንዳንዱ ይለብሰዋል ዝም ብሎ እንደዚህ አያድነው እንደዚህ የሚለብስ የሚያደርገው አለ።
አያድነው አለ።
ይሄን ለህይወትህ በማሰብ ነው ይሄን የማደርገው ካለ አካልየው ያኛው አንተ መጠበቅ አለብህ።
አንዳንድ ደቂቃ ከየቴሌቪዥን ጣቢያ ላይ ቢወሰድ ሰው በጣቢያዎች አንድ ደቂቃ ለመንገድ ትራንስፖርት ደህንነት ቢያውሉ
በትክክል እያንዳንዱ ነገር ሌላ ነገር ከመቀባጠር እንዲህ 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 አድርጎ እንዲህ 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 አድርጎ እንዲህ እንዲህ አድርጎ አሁን እጃችሁ እንዲታጠቡ ስለተባለ ሰው እጁን ታጥቧል አይደል?
በየጊዜው ታጥቧል፣ አዎ።
ያችኑን ያክል awareness ደግሞ መስጠት ይመስለኛል እንደዛ።
በትክክል።
ከቀባጠርንም እንግዲህ ቀባጠር። እሺ 25 ሰከንድ ስለ ሰው ህይወት በማሰብ ነው። እና ህንፃዎቹ ደግሞ አይታችሁ እንደሆነ የኛ ሀገር ህንፃዎች የአካል ጉዳተኛ መውጫቸው በጣም ዳገት ነው። ከምትሰበር ብትጠነቀቅ ይሻላል። የትኛውም ህንፃ አገባም ከዛ በኋላ አዎ እችን አድርስልኝ ትላለህ እንትን ላይ ሆነ። ምክንያቱም መውጣት ህንፃዎቹ እኔ ይሄን ብዙ ጊዜ ጠይቄያለሁ ኮንትራክተሮቹ ምናምን አሰሪዎቹ ስለማይፈልጉ ነው። የት ድረስ የት ድረስ ሲተሰሩ አይታችሁት እንደሆነ እንደ ዳገት ነው በቃ እንደዚህ እንዴ? ገዳም እንኳን እንደዚህ ዳገት አይኖርም። እሺ ደምስ 25 ሰከንድ አለ። ትዳርስ እንዴት ነው?
ትዳር አግብቻለሁ።
እሺ።
አብሳላት ደምሰው የምትባል ልጅ አለችኝ። በጣም ወዳት።
አብሳላት ደምሰው ስንት ዓመቷ ነው?
5 ዓመቷ ነው።
5 ዓመቷ ነው። ምን ትላታለህ?
አብሳላት ከልብ ከልብ በጣም ነው የምወድሽ። ሁሌም ኑሪልኝ።
Wow። እሺ መጀመሪያ ግን እናትየዋን ነው የምታውቃት የነበረው።
ፋሲካ እሸቱ ትባላለች። ከልብ ነው ያው እሷ ስለሰጠችኝ በቃ ያው እሷንም ከልብ ፋሲካ እሸቱ ትባላለች።
እኔ
ከልብ ነው የምወድሽ እናቴ ስለሰጠችልኝ።
እንድትጣሉ ፈልጌ ሳይሆን መጀመሪያ ሀኒ በላሽ ስትል እሷ ማኪያቶ ላማስልልሽ ምን ስልሽ ስትል ነበር እሷ።
አይ ይሁን እሺ በቃ
ፍቅር ኧረ ፍቅረኛንማ
ገለጽኩላት።
እሺ ደምስ 25 ሰከንድ አለ። ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
ጥርሴን።
ከቤት ምን ተደብቆ ወጥቶ ለቆራሌዎች ሲሸጥ ልታይ ትችላለህ?
መኪና።
የቤት ውሻ ዝም ብሎ አፍጥጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ?
ሊነክሰኝ።
መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ?
ጎረምሳ ጎረምሳ።
ጎረምሳ ጎረምሳ። ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
ጥርሴን።
ጥርሴን። ከቤት ምን ተደብቆ ወጥቶ ለቆራሌዎች ሲሸጥ ልታይ ትችላለህ? መኪና። መኪና በአሁን ጊዜ ወይኔ ለቆራሌው ስንት ዓመት ይፈጅበታል? አሁን ቀስ እያለ እየፈታ አንዱን እንኳን ቢወጣ ያ አርጅቶ ነው መጨረሻው ነው የሚሸጠው። አንዳንዷን እንኳን እያወጣ መሸጠው ማለት ነው። መጀመሪያ መስታወት ማውረጃውን ተወሰ። እሺ የቤት ውሻ ዝም ብሎ አፍጦ ቢያይ ምን ፈልጎ ነው ብለህ ልታስብ ትችላለህ?
ሊነክሰኝ።
ሊነክሰኝ። መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ?
ጎረምሳ።
ጎረምሳ ጎረምሳ። ኦ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ? አንደኛው አልተመለሰም። እሺ ማን ያለው? በጮክ በያ። እጅ፣ እጄን፣ እጄን። ሁለተኛ ፊቴን፣ ሶስተኛ እሷ ብብቴን፣ ጸጉሬን፣ ጸጉሬን። አራተኛው እግሬን ነው። ከቤት ምን ተደብቆ ወጥቶ ለቆራሌው ሲሸጥ ልታይ ትችላለህ? አንደኛው አልተመለሰም። ልብሴን። እሺ የቅባት ጠርሙስ፣ የለስላሳ ጠርሙስ፣ ጠርሙስ ወይም ብልቃጥ፣ ጠርሙስ ወይም ብልቃጥ። አንደኛው ጣሳ ወይም ባሊ ነው። ጠርሙስ ወይም ብልቃጥ። ወንዝ ወርዳችሁ ለስላሳ ጠርሙስ ማየት፣ ጥግ ላይ እንደዚህ እንደዚህ ውሃ እያረገው አቤት 25 ሳንቲም፣ አቤት 50 ሳንቲም ባልተሸረፈ። ከዛ በኋላ ደግሞ አልተሸረፈ። ከዛ ሌላ እዛ ጋር ያምቧ ጠርሙስ፣ ወይኔ ጌታ ሆይ አስባል እንዴት እንዴት! በስመ አብ ቆራሌው በጣም ነው ደስ የሚለኝ እኔ I love ቆራሌው። እቺን የምታክል ፌሮ እኮ ይገዛል እኮ ሙት በረዶ ጀላት ካሁን ካሁን ልጠራ ይችላል። የቤት ውሻ ዝም ብሎ አፍጦ ቢያይ ምን ፈልገው ነው ብለህ ልታስብ ትችላለህ። እሺ ምግብ፣ ምግብ አንደኛው መልስ ነው። አንደኛው መልስ ነው። የቤትህ ቢሆን ኖሮ ይሄን ትመልሱት ነበር። የቤት ስለተባለ የቤት የሌለ ያው የቤት አይደለ መንገድ ላይ ያየህ ውሻ መስሏችሁ ነው እርግጠኛ ነኝ እንጂ የቤት ውሻ ዝም ብሎ ሲል ያው ውሻ ርቦታል ማለት ነው። አንተ አሟርትብኝ። ሁለተኛው መውጣት ፈልጓል ከግቢ ማለት ነው። ሶስተኛው ልፊያ ፈልጓል ማለት ነው። አንደኛው ምግብ፣ ሁለተኛው መውጣት ፈልጓል፣ ቀጠሮ ይኖረዋል። ሶስተኛው ልፊያ ፈልጓል። አራተኛው መፈታት ፈልጓል ማለት ነው። መፈታት ፈልጓል ማለት ነው። ያሳያል ማለት ነው። የገመዱን እያሳየ መጥፎ ጠረን ያመጡ ሰዎች ምን ምን ትሸታለህ ሊባሉ ይችላሉ። አራቱም አልተመለሰም። ያልመለሰ ሰው ደምስ እበት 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 fail አረገ። እሺ ውሻ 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 ውሻ። ሁለተኛው በግ በግ። ሶስተኛው ጅብ። አቤት አቤት ቀደዳ ጅብ ማናው ሸተተ።
አያጅቦ ታጠብ ታጠብ። አራተኛው ፈስፈስ ፈስፈስ ትሸታ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እነሱ ሞክረው ያልመለሱትን እነሱ ደግሞ እነዛ ከዛ ተመልካቾች ሞክረዋል። እንደገና ደግሞ እዚህ ጋር ከተራቸው ውጪ ሞክረዋል። ዮሐንስ ምን ብለህ ነበር የመለስከው? ቅባት ሸጠህ ታውቃለህ? ቆራሌው፣ የቆራሌው ድምፅ ታውቃለህ? ከሩቅ ሰምተህ አታውቅም?
እንዴ ደንበኞች አሉ።
ቆራሌ በስመ
አብ ራሱ ይለያል።
ማዘርን ደጁን፣ ማዘርን ደጁን፣ ማዘርን ደጁን።
እንዴት አደራችሁ?
እንዴት አደረሽ? ምን ይሻላል? Cup ቿ ቿ። እሺ ሳባ፣ መቼም ሴቶች ብዙ ጊዜ አይሸጡም ለቆራሌው አይደለ? አላጋጠምሽ?
አላጋጠመኝም።
ተበድላችኋለሁ።
እንግዲህ እኛ ጋር I don't የለም።
ሴቶች አረ አዎ፣ ያው ወንድ ነው ብቻ ጓሮ ጓሮ የሚለውም።
ለመሸጥ አይደለ? አዎ፣ አንዳንድ ነገር ይጠፋል ነገር ብረታ።
እሺ ምን ይሻልሻል?
ብርጭቆ።
ብርጭቆ ምንድን ብለሽ ነው የመለስሽው?
ፀጉር ማበጠርና ያውም ሁለት መልስ ነው የመለስኩት።
ፉ እንዴ የቤት ኪራይም ደርሷል ማለት ትለኝ እኮ ነው። ትንሽ ቆይ፣ የቤት ኪራይም ደርሷል እንደምታየው ስራም ቀዝቅዟል አይነት ቿ ቿ። አሁን እሺ ምን እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ና ና ና እየመጣ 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 እኔም ሰርቼ ልብላ አንተ። እሺ ቲሸርት ይሻላል። እሺ ምንድን ነው የመለስከው?
እህልና ምግብ።
ሰው ምን ያከማቻል? ቤት ውስጥ ምን ያጠራቅማል? እና አያልከው።
ምግብ።
እሺ ቀጥሉ ቀጥሉ። Next። እሺ hi፣ ማነው ስምሽ? ሰብሎንጌ። ምን ብለሽ መለሽ? ራኬት። ራኬት አይደለም ያልሽው አንቺ መረብ ነው ያልሽው። እኔ ነኝ ያስተካከልኩት። ምን ይሻልሻል? ሚስጥር ነው አይወራም። ሚስጥር ነው አይወራም፣ አይወራም። ትተነዋል ትተነዋል ትተነዋል። ትክክል ራኬት፣ የሴሬና ዊሊያምስ ራኬት ነው ያለች። እንደውም ምን ይሻልሻል? Cup። እሺ እሺ hi፣ ምንድን ነው ያልሽው?
ያልመለስኩት አለ ብለህ ነው? ውሃ ብያለሁ፣ ዱላ ብያለሁ፣ ሁሉንም እኔ ነኝ የመለስኳቸው።
ጎበዝ። የእነሱ ቤተሰብ አይደለሽማ። የአንዳቸው ቤተሰብ ብትሆኚ ጥሩ ነበረ። የእነሱ ቤተሰብ አይደለሽም። ቻ ቻ። እሺ hi፣ ማን ነው ስምሽ? እመቤት። ምን ብለሽ መለሽ? ውሻ ውሻ ሸታ። ደምስ ሞክረሃል። እሺ መቼስ ምን ይደረግ። ምን ብለህ ሞከርክ? እንደገና ልሞክር። የሞከርኩትማ ልሞክር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ትስቃላችሁ። ገንዘብ ያለው ሳቅ። የ2022 ሱዙኪ ኤርቲጋ መኪና ለመውሰድ ከፈልጋችሁ እዚህ ትመጣላችሁ። ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ ሰባት ሰው የሚጭን አዲስ መኪና ሱዙኪ ኤርቲጋ እዚህ አለ። ሊብሬ ይሰጣችኋል። እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ካርታ ትወስዳላችሁ። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። 7696 ላይ YC ብላችሁ መመዝገብ ትችላላችሁ። ከዛ ይደውልላችኋል። የኃይለ ማርያም ቤተሰቦች ያመጡት ነጥብ 58 ነው። የኋላሸት ቤተሰቦች ያመጡት ነጥብ 22 ነው። ቅርብ ነች። በዚች ሰፈራቸው በ walk በእንትን ይወጡና እነሱ እዚህ ስለሚቆዩ እነሱ በዚች በእንትን date አድርገው ይሄዳሉ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ትስቃላችሁ። መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ፣ ምኑም ያልዞረ የትም ያልዞረ 00 አዲስ መኪና ተሳፍሮ የመጣ ማንንም ያላሳፈረ ነጭም ጥቁርም ጭስ የሌለው አዲስ ውሃ ጠብ የሚያደርግ ሰባት ሰው የሚጭን እንደገና በተከሰተ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ትወስዳላችሁ። እዚህ ከመጣችሁ ትወስዳላችሁ። የኃይለ ማርያም ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምጽ መውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሲፈን እንጀምር ይለኛል እርግጠኛ ሲሆን እንጀምር።
ዳኛ።
ትራፊክ።
ትራፊክ ትራፊክ። ፊሽካዋ ነች እሱን እንትን ያለችው፣ ፊሽካዋ ነች ያሳሳተችው።
ፊሽካ ዳኛ ይነፋል እንዴ?
አዎ።
ዳኛ ፊሽካ የፍርድ ቤት
እና
Keeper።
Okay፣ ኮፍያ ስላለ
ድሮ cap ያደርጉ ነበር እኮ ዳኞች። መልሱ ነበር ማሊያው።
ሱፍ ሱፍ።
የእንትን የእግር ኳስ ዳኞች ማለት ነው።
መርፌ፣ syringe።
ማዕረግ።
Vaccine።
እሺ።
Vaccine በአማርኛ ክትባት።
ክትባት።
አማርኛ ጠፋ።
እንግሊዝኛ ስለሚቸግረን ነው። አማርኛ ቋንቋ በእንግሊዝኛ ስለምንማር ነው ይቸግራል።
እኮ አንዳንድ ጊዜ
እኔና ዶክተር እኔ እኮ ገብቶኛል ስትል ምን ለማለት እንደፈለግ።
Vaccine።
ፈተና።
አፈ ጉባኤ።
ፈተና፣ ዳኛ።
ኧረ
አስተማሪ።
VAR VAR የኳስ ዳኛ።
የ VAR ዳኛ።
ኧረ እዛ አይደርስም።
አንድ አስተካክል።
ቢሮ እኮ ነው።
ቢሮ እንደ ብቻ
ታዲያ ቤት እንዲህ ስራ አለና ቤት
የሚጽፈውን ነው እኮ
ሰው እንግዳ
አሁን እኛ አሰብን።
ምን አለ?
ከነፂ ነው።
ተረጋጋ።
መጥፎ አይደለም፣ መጥፎ አይደለም።
መጥፎ አይደለም፣ መጥፎ አይደለም። አደባባይ።
አደባባይ ብራቮ! ቀይር ቀይር። ሌላ ማን ነው የሚያሳይ? ሌላ ማን ነው? ዮሐንስ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። መኪናው ወይም ቤት ትወስዳላችሁ። ሊብሬ ወይም ካርታ እዚህ ከመጣችሁ ነው ታዲያ። እዚህ ከመጣችሁ ነው ታዲያ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው።
ማብላት።
ጉርሻ። ብራቮ! ጉርሻ ጉርሻ።
መኖሪያ ቤት።
መተቃቀፍ።
አረ
አልጋ፣ ማቀፍ፣
አብሮ መተኛት።
አረ
ትዳር፣ ባልና ሚስት።
ህይወት እኮ ነው።
ልብህን
መሞትና መኖር መጥፎ አይደለም፣ መጥፎ አይደለም።
ልብህን ነገር።
እሺ።
ስቱዲዮ።
ለገለጻ ነው እንጂ ይሄ አይደለም።
ለገለጻ ያክል ነው ወይ?
አይዞህ አይዞህ አይዞህ።
ህዝብ።
እሺ።
አደባባይ፣ ስቴዲየም።
ምን ህዝብ ይባላል?
ሰፊው ህዝብ።
ተገኘ ሲባል
አደባባይ።
እንግዳ።
በርካታ ህዝብ ተገኘ። በርካታ መናገር አይቻልም እኮ። ለገለጻ ሲባል ነው ያብራራ። እሺ መጥፎ አይደለም። እሺ አዎ።
መሳቅ። መሳቅ።
እሱ አይ።
ጥርስ። ጥርስ።
ፍንጭት።
ፈገግታ።
አይ ፈገግታ ይሁን ምን
ከንፈር።
አታግጥ።
እሱ ራሱ
አትገልፍጥ።
ማግጠጥ።
ማግጠጥ ማግጠጥ ነው። ማግጠጥ ነው። አታግጠጥ ገጣጣ እያለ ይቀጥላል። ከዶክተር ጋር ሙያዊ ነው ነው እኮ ማግጠጥ ነው ያልኩት። ሌላ ነገር አልኩ እንዴ? ማግጠጥ ስርወ ቃሉ ማግጠጥ ገጣጣ ነው ስርወ ቃሉ።
Already ደርሰንበታል።
ማግጠጥ አታግጥና ምን ያገጣል የሚሉት ነገሮች ይመጣሉ።
ይያያዛል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ የሚገባ ገንዘብ ዋጋ ያለው ሳቅ ትስቃላችሁ። እዚህ ከመጣችሁ ሚሊዮነር ትሆናላችሁ፣ ዝነኛ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ሊብሬ አትሉም፣ እሱን ትወስዳላችሁ። እንደገና በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ትወስዳላችሁ። ካርታ ሊብሬ ይኖራችኋል። ወይ ካርታ ወይ ሊብሬ ይኖራችኋል። 7696 YC ብላችሁ ከላካችሁ ይደወልላችኋል። ትመጣላችሁ። እዚህ ትመጣላችሁ። ስቃችሁ ሚሊዮነር ትሆናላችሁ። የኃይለ ማርያም ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 25 ሺህ ብር አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።